ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ
ትክክለኛውን የኢየሱስ ክርስቶስን ስዕል አላስቀመጡላትምና እነሱም አያውቁትምና ስርዓቱ እንዳይጓደል ግን መስገድን አላቋረጡም። መልእክቱ ይሄ ነው። መንፈሳዊ ቀውስ እያለ ነው ጌታ። ዋናው መስገድ ነው። ዋናው በሰንበት ቀን መገኘት ነው። ዋናው እሁድን መምጣት ነው። ዋናው በተዘጋጁ ፕሮግራሞች፣ በዓላቶች ላይ መምጣት ነው።
ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ
ይሄ ኢየሱስ ይሄንን ካልገለጠ፣ ይሄ ኢየሱስ ይሄንን ካልገለጠ፣ ይሄ ኢየሱስ ይሄንን ካልመሰለ እሱ ሐሰተኛ ነው።
ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ።
ሲካር ማለት የተደባለቀ ማለት ነው። አስካሪ ማለት ነው። መስከር ማለት ነው። መንፈሳዊው ዓለም ተሳክሯል። ዛሬ የሚሰማው ነገር ውስጥን የሚበዘብዝ እየሆነ የመጣበት ጊዜ ነው። ይሄ ስለሆነ ነው ጌታ ኢየሱስ ክርስቶስ ግድ አለው የሚለው። ወደ ሲካር በደቡብ የነበሩት እስራኤላውያን ከነገድ መከፋፈል በኋላ በሰማርያ የነበሩትን እንደዚህ ብለው ይጠሯቸው ነበር። ሲካር ተብሎ የሚጠራው በእነሱ ነው። በሰማርያ የነበረው ከተማ በዚህ ስያሜ ይጠራ ነበር። ይህ ሲካር የሚለው መጽሐፍ ቅዱስ ሴኬም ከሚለው ጋራ ተመሳሳይ ደግሞም ትክክለኛ መልኩን የሚገልጠው እሱ ነው። ለምን ጌታ ኢየሱስ ክርስቶስ ወደ ሰማርያ ለመግባት ፈለገ? ወደዚህ ሲካር ተብሎ ወደ ተጠራው ስፍራ ከዚህ ከተገለጠልን ከዮሐንስ ወንጌል 4 ከሰማርያይቷ ሴት ጀርባ ጌታ ኢየሱስ ክርስቶስን ወደዛ የወሰደው ነገር ምንድን ነው? የአመለካከት ለውጥ፣ የአመለካከት መበላሸት፣ መንፈሳዊ ነገሩን የለቀቀ መንፈሳዊ የሚመስል ነገር በውስጧ ተከማችቶ የምታመልከውን ያልገለጠላት፣ የምታመልከውን ያላሳያት፣ ከምታመልከው ጋር ያላጣበቃት ትምህርትና አስተምህሮ ነው ስትማር የኖረችው። ታመልካለች፣ ግን ወደምታመልከው መጠጋት ያልቻለች ሴት። ትጠራዋለች፣ ግን ወደ ጠራችው መግባት ያልቻለች ሴት፣ ያልቻለ ማህበረሰብ፣ ያልቻለ ህብረት፣ ያልቻለ ብዙ ሰዎች። ጌታ ኢየሱስ ክርስቶስ እሷን ብቻ አይደለም የተናገረው፣ በእሷ ውስጥ የነበሩትን የሰማርያንም ሰዎች ጭምር ነው እያለ ያለ። በዚሁ በዮሐንስ ወንጌል ምዕራፍ 4 ቁጥር 26 ላይ እንደዚህ ብሎ ጌታ ይነግራታል ለዚች ለሰማርያ ሴት፣ እኔ ኢየሱስ ነኝ። ክርስቶስ ሲመጣ ይነግረናል ከማለቷ የተነሳ ክርስቶስ ኢየሱስ እኔ ማን እንደሆንኩ ብታውቂ ኖሮ ብሎ ራሱን እንደገለጠላት በዚህ ቁጥር ላይ እናያለን። እኔ ነኝ አለ። እዛ የነገሩሽና የሰማሽው የማታውቂው እኔ ነኝ። እዛ የምታመልኩት ግን የማታውቁት እኔ ነኝ። ድንገት ሰው እያመለከ የማያውቀውን ኢየሱስ ቁጭ ብሎ እሱ እስከሚገልጥ ድረስ፣ ራሱን እስከሚያሳይ ድረስ አያውቀውም።
ደቀ መዛሙርቱን ጌታ ኢየሱስ ክርስቶስ ሰብስቦ በደጅ ያሉ ሰዎች ስለ እኔ ምንድን ነው የሚያወሩት? ምን ያስባሉ? ምን ይናገራሉ? ብሎ ጌታ ጠየቃቸው። ብዙዎች የተለያየ ሐሳብ ሰጡ። ከነቢያት አንዱ እንደሆነ፣ ከሙታን ተነስቶ ሊሆን እንደሚችል፣ ኤልያስ ሙሴ ሊሆን እንደሚችል በብዙ ሁሉም የሚገምቱትንም ደግሞም የሚነገረውንም ገለጡ። ከተማው አያውቀውም ኢየሱስን። ከመጽሐፍ የራቀ አመለካከት ነው ሰው ላይ የነበረው። ከእግዚአብሔር ቃል ውጪ የነበረ አስተሳሰብ ነው ሰው ላይ የነበረው። አጠገቡ ያሉትም አያውቁትም፣ ርቀው ያሉትም አያውቁትም። ርቀው የነበሩ፣ ከሱ ውጭ የነበሩ፣ ከነሱ ውጭ የሚኖሩትን ምን ይላሉ ብሎ ጌታ ከጠየቀ በኋላ እሺ እናንተስ ማን ትሉኛላችሁ አለ። የምናመልከው እሱ ማን ነው? የምንሰግድለት ኢየሱስ እሱ ማን ነው? የእሁድ ኢየሱስ ነው? የቅዳሜ ኢየሱስ ነው? ወይስ ኢየሱስ ማን ነው? እኔ ጋር ሲደርስ ኢየሱስ ምን ይመስላል? እናንተ የምታመልኩት ኢየሱስ ምን ይመስላል? ሄዳችሁ የምትሰግዱለት ኢየሱስ ምን ይመስላል? ሚዲያ የሚገልጠው ኢየሱስ አለ። ሰንበት ላይ እየተገለጠ ያለ ኢየሱስ አለ። በምርጫ የሚመለክ ኢየሱስ አለ። ኢየሱስ ራሱ ወደ መቅደስ ቢገባ፣ ወደ ማህበሩ ቢገባ፣ እሱ የማያውቀው ኢየሱስ፣ በሰዎች የተዘጋጀ ኢየሱስ እንዳለ ያያል። አስደናቂ ነው በጣም። እንደነዚህ አይነት ኢየሱሶች የሞሉበት ዘመን እንደሆነ ዛሬ ላይ ቀኑ ይሄ ነው፣ ጊዜው ይሄ ነው ብለን አንናገርም። ከ2024 ዓመት በፊት ጌታ ኢየሱስ ክርስቶስ ይሄንን ራሱ ተናግሯል። ለማታውቁት ነው የምትሰግዱት። ለደቀ መዛሙርትም ማን ይሉኛል? ስለ ክርስቶስ የነበራቸው አመለካከት ሌላ ነው። መጽሐፉ ያላቸው፣ ሕጉ ያላቸው ስለ ክርስቶስ የነበራቸው ስዕል የተበላሸ ነው። ሲካር ነው። ወደ ሲካር መሄድ ግድ ሆነበት። ወደ ሰማርያ መሄድ ግድ ሆነበት። ኢየሱስ ራሱን እየገለጠ ነው ያለው ዛሬ። እግዚአብሔር ባላችሁበት ሁኔታ ማንነቱን ይግለጥላችሁ። ትክክለኛውስ ኢየሱስ በሰዎች ያልተዘጋጀና ያልተቀነባበረ፣ በቴክኒክና በታክቲክ ያልተሳለ ያልተዘጋጀን ኢየሱስ ለማግኘት ድከሙ፣ ድከሙ ለሱ። ማንም እንዳያስታችሁ ኢየሱስ በዚህ ነው ብሎ ጌታ ኢየሱስ ክርስቶስ ሲናገር እንሰማለን። ዛሬ ሰው ግር ብሎ የሚሄድበት ቦታ ላይ የተሳሉ ኢየሱስ ብቻ አይደለም፣ የተሳሉ ኢየሱሶች የበዙበት ጊዜ ነው። ምን እንደምናገር እናንተም ታውቃላችሁ። ይሄ ወደ ማንም address የተደረገ አይደለም። ነገር መጽሐፍ ቅዱስ በዚሁ በዮሐንስ ምዕራፍ 4 ቁጥር 21 ላይ ለማታውቁት፣ እናንተ ለማታውቁት ትሰግዳላችሁ። ሶስት ነገር ሰዎችን ጠቅሷል፣ የሚሰገድለትን ጠቅሷል፣ የሚሰግዱትን እንዴት እንደሚሰግዱ ጠቅሷል። ምን አለ? እናንተ ሁላችሁ የሰማርያን ሴት እያወራ ስለነበረ በሰማርያ የነበሩትን 10ሩን ነገዶች የሚያመለክት ቃል ነው። ትሰግዳላችሁ፣ ስግደት አለ። ለስግደት የሚባሉ ቀናቶች አሉ፣ ዓመት በዓሎች አሉ፣ በዓላቶች አሉ፣ ልዩ የበዓል ክብረ በዓሎች አሉ። ሴትዮዋም ደግሞ አንዳንድ ጊዜ ይሄንን ሄዳ ምናልባትም በበዓል ጊዜ ትሰማለች፣ ወይም ደግሞ ሰማው በሆነ ጊዜ ላይ የሆነ ብልጭታ ብቻ ውስጧ ቀርቷል። ያልጠቀማት የማታውቀው ግን በቃላት ብቻ ውስጧ ተጠቅጥቆ የቀረ ኢየሱስ። እሁድ የፈጠረው ኢየሱስ ዛሬ በርክቷል። ሜዲያ የሳለው ኢየሱስ በርክቷል። ሜዲያ የሚያወራው ኢየሱስ በርክቷል። ሰማይን የማያወራ፣ ከሰማይ ያልመጣ፣ በምድር ያልመጣ፣ በኢየሩሳሌም ያልተወለደ፣ ያልኖረ ኢየሱስ የበዛበት ጊዜ ነው ያለ። ትሰግዳላችሁ፣ የምትሰግዱለትን ግን አታውቁትም አለ። እግዚአብሔርን እንድናቀው እግዚአብሔር ይርዳ። የምናመልከው እሱ ማን እንደሆነ እንድናቀው እግዚአብሔር ይርዳ። ስለዚህ ጌታ እየተናገረ ያለው ይህንን ስካር ነው የሚገልጥላት፣ ይህንን ቀውስ ነው የሚገልጥላት። መንፈሳዊው ዓለም ቀውሷል። ብዙ ሜዲያ የገለጠው ኢየሱስ አለ። ሜዲያ ያሳየው ኢየሱስ አለ። ሜዲያ የሚያወራው ኢየሱስ አለ። ይህ ኢየሱስ እኛ ጋር ሲደርስ ማን ነው? እናንተ እኔን ማን ትሉኛላችሁ አለ። ደቀ መዛሙርትን የጠየቀ ጥያቄ ነው ብለን ልንጥለው አንችልም፣ አይገባንም። እያንዳንዱ ሰው ሊጠይቀው የሚገባ ነው። ይሄ ኢየሱስ እኔ ጋር ያለው ምን ይመስላል? ማንን ይመስላል? እውነተኛ ኢየሱስ አለ ይላል መጽሐፍ ቅዱስ። ሐሰተኛም ኢየሱስ አለ ይላል። ሐሰተኛው ካለ እውነተኛ አለ ማለት ነው። ለዚህ ይሄ ባይሆን ኖሮ እኔ እውነት ነኝ ባላለ ነበር። ሐዋርያው እንደዚህ አለ፣ ሐዋርያው ጳውሎስ እኛ ግን አለ ከተገናኘው በኋላ እኛ ግን አለ የተሰቀለ ግን ክርስቶስ፣ የተሰቀለ ክርስቶስን እንሰብካለን። ይሄ ኢየሱስ ይሄንን ካልገለጠ፣ ይሄ ኢየሱስ ይሄንን ካልገለጠ፣ ይሄ ኢየሱስ ይሄንን ካልመሰለ እሱ ሐሰተኛ ነው። ትሰግዳላችሁ ግን አታውቁትም፣ ታመልኩታላችሁ ግን አታውቁትም አለ። ለምን አታውቁትም? ሲካር፣ ወደ ሲካር ገባ። ቀውስ ወደ ሆነው ዓለም ውስጥ ገባ። ጌታ ግድ ያለው ወደ ሰማርያ የገባው ለሌላ ጉዳይ ነው። ስለዚህ ጌታ ኢየሱስ ክርስቶስ ከዚህ ቀውስ ከሆነ ሕይወት ሊያወጣት ወደደ። ከተሳከረችበት፣ አገሩ ከተሳከረበት፣ ሰፈሩ ከተሳከረበት፣ ሰፈሩ ከቀወሰበት፣ መንፈሳዊ ከሚመስል ግን ካይደለ፣ እንሰግዳለን ብለው ከሚሉ ግን ከማያውቁት፣ ከንቱና ከንቱ ድካም ብቻ ከሆነባቸው ነገር ሊያወጣ፣ ሊጠቁም፣ የመጀመሪያውን ሊያስታውስ በዚህ በሰማርያ ሲካር ተብሎ በሚጠራው የያዕቆብ ወንዝ ተብሎ ወይም ምንጭ ተብሎ በሚጠራው ቦታ ላይ የተከናወኑትን ነገሮች ለመግለጥ ጌታ ኢየሱስ ክርስቶስ ወደ ሰማርያ ገብቷል። ብዙ ምክንያቶች ነበሩ ጌታ ኢየሱስ ክርስቶስን ወደ ሰማርያ የወሰደው። እናንተ ስለማታውቁት ትሰግዳላችሁ፣ ትሰግዳላችሁ። በጣም ከባድ ጊዜ ላይ ነው። በተለይ በተለይ አሁን ያለንበት ሰዓት ብዙ መጽሐፍ ቅዱስ ሰው አንስቶ የማያነብበት ጊዜ ነው። ብዙ ምናልባትም ስለምታነቡ ስለምትከታተሉ ለእናንተ እግዚአብሔር ይባርካችሁ፣ የእግዚአብሔር ጸጋ ይብዛላችሁ። ግን ጠቅለል አድርገን ብንወስድ ዛሬ መጽሐፍ ቅዱስ የማይፈለግበት፣ ምናልባትም መጽሐፍ ቅዱስን የሚመስሉ ብዙ ነገሮች ወደ ሰው እየመጡ እየቀረቡ ያሉበት ጊዜ ነው። ሰው የሚሰማው እግረ መንገዱን ነው፣ የሚሄደው እግረ መንገዱን ነው። እንግዳ ነገሮች የፈሉበት ጊዜ እንደሆነ እንድናስተውል እግዚአብሔር ይፈልጋል። ያዳነንን እንድናቀው እግዚአብሔር ባይፈልግ እንደዚህ ተብሎ ባልተጻፈ ነበር።
አልገባኝም። ምን ማለት ነው? ትሰግዳላችሁ? አሁን ሰግዳለን፣ ግን እኮ ለማታውቁት ነው አለ። እንዴ ምን ማለት ነው? አልገባኝም። ስግደት ግን ለማይታወቅ፣ አምልኮ ግን ለማይታወቅ። ሴኬም ውሸት፣ ስካር፣ መንፈሳዊ ቀውስ እንደሱ ማለት ነው። ብዙ ነገር በሰማርያ ተሳክሯል። ብዙ ነገሮች ተከናውነዋል። መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 2 አንደኛው ይቅርታ አንደኛው በዘፍጥረት ምዕራፍ 12 ቁጥር 4 እስከ 7 ድረስ እግዚአብሔር ለመጀመሪያ ጊዜ ለአብርሃም ቃል የገባለት ስፍራ ይኸው ስፍራ ነው። ሴኬም የሚባለው በሰማርያ ያለ ቦታ ነው። እግዚአብሔር ለመጀመሪያ ጊዜ ራሱን የገለጠበት ቦታ ሴኬም ይባላል። እግዚአብሔር ለአብርሃም ሲገለጥለት የተገለጠለት ሴኬም በሚባልበት አሁን ኢየሱስ ክርስቶስ የተቀመጠበት ሴትዮዋን ያገኘበት ያዕቆብ ለልጁ ለዮሴፍ የሰጠው ያ ምንጭ ስፍራ ወይም ቦታ ላይ እግዚአብሔር ራሱን ለአብርሃም የገለጠበት ቦታ ነው። ይህ ሴኬም የሚባለው ሲካር የሚባልበት ስፍራ እግዚአብሔር ራሱን የገለጠበት ቦታ ነው። በመገለጥ ሰዎች እግዚአብሔርን ያወቁበት ቦታ ነው። በፕሮግራም አይደለም፣ በመገለጥ እግዚአብሔር ራሱን የገለጠበት ስፍራ ነው። ጌታ የተገለጠበት ቦታ ነበር። ሰማይ ዝቅ ያለበት ቦታ ጌታ ኢየሱስ ክርስቶስን ወደዛ ከወሰነው አንዱ ያ እግዚአብሔር ለሰው ራሱን የገለጠበት ቦታ አሁን የሌላ ነገር መገለጫ ሆኗል። ወደ ሰማርያ የገባበት የመጀመሪያው case እሱ ነው። ያ ቦታ እግዚአብሔር ለአብርሃም የተገለጠበት ቦታ ነው። ያ ቦታ እግዚአብሔር ራሱን በአንድ ወቅት የገለጠበት ቦታ ነው። ሰማይ የወረደበት ቦታ ነው። ዘላለማዊ ሐሳብ የተገለጠበት ቦታ ነው። ዘላለማዊ ዕቅድና ፕሮግራም የተገለጠበት ቦታ ነው። ስለዚህ ቀድሞ በቃል በራእይ እግዚአብሔር ተገልጦ ወደ ነበረበት ስጋ ለብሶ ነው ወደዛ የገባው። ጌታ ኢየሱስ ክርስቶስ ወደዚህ የሄደው ወደሚያመልኩ ግን የሚያመልኩትን ወደማያውቁ፣ ወደሚሰግዱ ግን ለምን እንደሚሰግዱ ወደማያውቁ ሕዝብ መካከል ነው። ይሰግዳሉ ግን የሚሰግዱለትን አያውቁትም። ስለዚህ ቅድም እንዳነሳሁት ደቀ መዛሙርትን ጌታ ኢየሱስ ክርስቶስ እናንተስ ማን ትሉኛላችሁ ብሎ ጠየቅ። በጣም በጣም ሰው በሕይወት ዘመኑ ሊጠይቀው የሚገባ ነው። እኔ ጋር ያለው ኢየሱስ ማን ነው? ለእኔ ኢየሱስ ማን ነው? ሲዘመር ብቻ የምዘምርለት ኢየሱስ፣ ሲጸለይ ጥሩ ስብከት ሲሆን አሜን የምልለት ኢየሱስ፣ ሁኔታ የገለጠው ኢየሱስ ወይስ እኔ ጋር ኢየሱስ የትኛው? ውሃ ጠጭኝ የሚልሽ ማን? እነሱ ጋር ቃል ብቻ ነው። እዚህ ግን ማን የሚለው አካል ነው፣ person። ማን እንደሆነ ብታውቂው አታውቂው። ያስተማሩሽም እንደዚህ ናቸው፣ አንቺም እንደዚህ ሆነሽ አታውቁትም፣ ግን ትሰግዳላችሁ፣ ግን ታመልካላችሁ፣ አታውቁትም። ኢየሱስ እኔ ጋር ማን ነው እንድንል ጌታ ይርዳል። ሕይወትን ትጠይቂ ነበር። ሕይወት ነው የምታመልኩት የማታውቁት፣ የምትሰግዱለት የማታውቁት፣ እሱ person ነው፣ ሕይወት ነው። እሱም እኔ ነኝ። ቁጥር 26 ላይ ሴቲቱም የምናገርሽ እኔ ነኝ፣ እኔ ኢየሱስ ነኝ አላት ይላል። ኢየሱስም ከዚህ ውሃ የሚጠጣ ሲል ከጉድጓድ የሚጠጣውን ውሃ ብቻ ሳይሆን መንፈሳዊው ካልሆነው ዓለም ላይ የሚገኙትን እርካታዎች ጊዜያዊነታቸውንም ጭምር እየገለጠ ነው። ስለዚህ የማትለምኑት ምክንያት ስለማታውቁት ነው። ትክክለኛውን የኢየሱስ ክርስቶስን ስዕል አላስቀመጡላትምና እነሱም አያውቁትምና ስርዓቱ እንዳይጓደል ግን መስገድን አላቋረጡም። መልእክቱ ይሄ ነው። መንፈሳዊ ቀውስ እያለ ነው ጌታ። ዋናው መስገድ ነው። ዋናው በሰንበት ቀን መገኘት ነው። ዋናው እሁድን መምጣት ነው። ዋናው በተዘጋጁ ፕሮግራሞች፣ በዓላቶች ላይ መምጣት ነው። ከዚያስ ስሜትን የሚነኩ ነገሮች ስላሉ ያንን ተካፍለው ይሄዳሉ። ሕይወቱን ተካፋዮች አይደሉም። የሕይወት ተካፋዮች አይደሉም። ስለዚህ ጌታ ኢየሱስ ክርስቶስ ሲገባ የገባው መንፈሳዊ ቀውስ ወዳለበት ሕይወት ውስጥ ነው። ወደ ልባቸው በሷ በኩል ገብቶ ሲያይ ትሰግዳላችሁ፣ እነማ አንቺና በሰማርያ ያላችሁት ሁላችሁ ግን አታውቁትም። እኔም ከኔ ጋር ያልመጡ እዛም ያሉ፣ አዎ ሁላችሁም የምትሰግዱለትን አታውቁትም። በዚህ ቦታ ላይ አባቶቻችሁ እውነተኛን አምልኮ አምልከው አልፈዋል። የሚሰግዱለትን ያውቁት ነበር። አብርሃም አገር ጥሎ የወጣው ስለሰማ ብቻ አይደለም፣ በመውጣትም በመስማትም ተገናኝቶታል። የሚከተለውን ያውቅ ነበር። እየተከተለ ያለውን መሠዊያ እየሰራ የሚሰግድለትን ያውቅ ነበር። ጌታ ኢየሱስ ክርስቶስ የገባበት ምክንያት ያን የመጀመሪያውን እውነት ስለሳቱ ነው። ያ የመጀመሪያው እውነት አሁን ሌላ መልክ ስለያዘ ነው። እግዚአብሔር በቃላት በኩል በራእይ በኩል ተገልጦለት የነበረውን ለአባቶች ተገልጦ የነበረው አካል ሆኖ ነው ወደዚህ የመጣው። የተስፋ ቃል ነበረ። ለቅርብም ለሩቅም ለነበሩ ሁሉ የተገባ የተስፋ ቃል ስለነበረ ኢየሱስ ክርስቶስ ወደ ሰማርያ መጥቷል። ለምን? በዚህ በዘፍጥረት ምዕራፍ 12 ላይ ለመጀመሪያ ጊዜ እግዚአብሔር ለአብርሃም የተገለጠለት አብርሃምም አውቆትና አምኖት ተረድቶት ያመለከበት ተስፋ የተገባበት ቦታ ስለሆነ ወደ ሰማርያ መጥቷል። ሲካር የሚለው ቃል ትላንትና ተገልብጦ አሁን በሌላ ስካር ውስጥ ሰዎች ገብተዋል። በውስጣቸው ከገባው የተለያየ ነገር እሱን የሚገልጥ ነው። መንፈሳዊ ውድቀቱን አመልካች ነው። የት እንደወረዱ ሊናገር ስለፈለገ ነው ወደ ሰማርያም የገባው። የመጀመሪያው እግዚአብሔር በዚህ ስፍራ፣ በዚህ ቦታ፣ በዚህ አገር ላይ ካደረገው ነገር አንዱ ለአብርሃም ተገልጦለት ቃል ኪዳን የገባለት ቦታ ስለሆነ ወደዚህ ወደ ሰማርያ ሄዷል። ክብር ለኢየሱስ ይሁን። ብዙ ነገር በሰማርያ ተሳክሯል። ብዙ ነገሮች ተከናውነዋል። ሌላ ለምን ጌታ ኢየሱስ ክርስቶስ ወደ ሰማርያ ወደዚህ ሲካር ወደሚባል ስፍራ ለመሄድ ግድ አለው? በሚቀጥለው አብረን እንመለከታለን።
ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ።
ትውልድ አለ ኢየሱስን እንደ ጧፍ የሚያበራ፣ የአምላኩን ሕግ የሚያውቅ አልፎም የሚፈራ፣ ለወርቁ ምስል እንዳይሰግድ አምላኩ የሆነለት ወርቅ የሚያብለጨልጭ ጌጥ እንዳይሰጋ የእቶኑን ጉልበት እግዜሩን የሚያውቀው እንደሚባላ እሳት። ክርስትናን ከቁስ ሳይሆን ከጌታ የጀመረ እውነተኛ ባሪያ ለጌታው ያደረ፣ ዓለማዊነትን